ጤና ይስጥልኝ፣ እንደምንላችኋል ተመልካቾቻችን። የዕለተ እሁድ የ7 ሰዓት ዜናዎችን ይዘን ቀርበናል። መቅደላዊት ደረጀ ነኝ። አብራችሁን ቆዩ። በታላቁ የረመዳን የጾም ወቅት በጦርነትና በተፈጥሮ አደጋዎች ምክንያት ለችግር የተዳረጉ ዜጎችን የመደገፍ ተግባር ተጠናክሮ እንዲቀጥል የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ጥሪ አቀረቡ። ፕሬዝዳንቷ በተገኙበት በታላቁ ቤተ መንግስት የአፍጥር መርሃ ግብር ተካሂዷል። ተስፋዬ ለሜሳ።
በብሔራዊ ቤተ መንግስት በዝቅተኛ የኑሮ ደረጃ ላይ ላሉና ከተለያዩ አካባቢዎች ለመጡ የእስልምና እምነት ተከታዮች በተካሄደው የአፍጥር ስነ ስርዓት ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ኡመር እድሪስን ጨምሮ ታላላቅ አባቶችና ኢማሞች ታድመዋል። በአፍጥር ስነ ስርዓቱ ላይ የተገኙት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በዚህ በታላቁ የረመዳን የጾም ወቅት ሁሉም ኢትዮጵያውያን የተቸገሩ ዜጎችን እንዲያግዙ ጥሪ አቅርበዋል።
ሁላችንም ይሄንን እንድናከብር እና የሚጠበቅብንን እንድናረግ፣ የተጎዳውን እንድንደግፍ፣ ለሌለው እንድናካፍል ነው ለመጋበዝ የምፈልገው። ይህም ብዙ ትምህርት የሚያስፈልገው ነገር አይደለም፣ እያደረግን ነው። አሁን በጦርነትም ሆነ በተፈጥሮ ጉዳት የተፈናቀሉ ወገኖችን መጀመሪያ ደራሽ የአካባቢው ሕዝብ ነው። ያለውን አካፍሎ ራሱንም የሚያደህየው ቢሆን ነገር ግን ሌላው ከአደጋ ከሞት የማዳንም ነው። ስለዚህ ይሄንን በጎ ትምህርቶች የሚሰጠን ረጋ ብለን እንድናስብ ውስጣችንን እንድናይ የሚረዳን ጊዜ ስለሆነ በጣም ትልቅ ግምት የሚሰጠው ነው። መልካም እንዲሆንና በደህና ለኢድ እንዲያደርሰን እመኛለሁኝ።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ኡመር እድሪስ በብሔራዊ ቤተ መንግስት የአፍጥር ስነ ስርዓት መከናወኑ የሃይማኖት መቻቻልን የሚያመለክት መሆኑን ተናግረዋል።
ታሪኩን በምናውቀው ስለ ሀገራችን ተንጉሱ ይዘን ባየነው እንደ ዛሬ ያሉ መሪዎች እንደ ዛሬ ያለ ተግባር አላየንም። ዛሬ ደግሞ መሪዎቻችን እያስፈጠሩ ጀማዓ እያሰገዱ እኩልነት ተረጋግጦ እያየን ነው። ልንገነዘበው ይገባል፣ ልናስታውስ ይገባል። ለእነሱም ደግሞ ዱዓ ልናደርግላቸውም ይገባል። አላህ ሸረኛውን ሁላ ተው አላህ ይበለው፣ ሞትንም አላህ ያዝልን፣ የንጹሐን ደም መፍሰስን አላህ ያንሳው፣ ጦርነትንም አላህ ያንሳልን፣ ድርቅንም አላህ ያንሳው እላለሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
አምባሳደር ሱሌማን ደደፎ በተባበሩት አረብ ኤምሬቶች ለሚገኙ ኢትዮጵያውያን ከኢድ እስከ ኢድ መርሃ ግብር ላይ እንዲሳተፉ ጥሪ አቀረቡ። ኢትዮጵያ ከውጭና ከሀገር ውስጥ የሚደርስባትን አሁናዊ ጫና በሀገርም ውስጥ ተገኝተው ለማክበር መርሃ ግብሩን ለዲያስፖራው ጥሩ አጋጣሚ እንደሆነም አመልክተዋል። ቤተልሔም ጥጋቡ ተጨማሪ አላት።
የዚህ ጥሪ ዋና ዓላማ ኢትዮጵያውያን በሃይማኖት፣ በብሔር፣ በማንነት ሳይለዩ በአንድነት እንደ ሕዝብ መቆም የሚችሉ መሆናችንን ለማሳየት ለማረጋገጥ ነው።
ኢትዮጵያ አሁን ላይ በብዙ የውጭና የሀገር ውስጥ ጠላቶች ሴራ እየተፈተነች ያለችበት ወቅት ነው ሲሉ በዩናይትድ አረብ ኤሚሬቶች የኢትዮጵያ አምባሳደር ሱሌማን ደደፎ ገልጸዋል። በተባበሩት አረብ ኤሚሬቶች የሚኖሩ ዲያስፖራዎች ከኢድ እስከ ኢድ መርሃ ግብር ላይ በመሳተፍ ለሀገራቸው ያላቸውን ክብርና አብሮነት እንዲያረጋግጡም አምባሳደሩ ጥሪ አቅርበዋል።
ሀገራችን ያለችበትን ወቅታዊ ሁኔታ እናውቃለን። ብዙ ችግሮች አሉ። ዓለም አቀፍ ጸረ ኢትዮጵያ ኃይሎች በሀገራችን ላይ ከፍተኛ ሴራ በመሸረብ እየተፈታተኑ ይገኛሉ። ይህንን ጥሪ ተቀብለን በብዛት ወደ ሀገራችን በመሄድ በአንድነት ብንቆም የማንበገር ትልቅ ኃይል መሆናችንን፣ ምንም ያህል ሴራ ቢያሴሩብን እጅ የማንሰጥ፣ የማንንበረከክ፣ ሀገራችንን አሳልፈን የማንሰጥ ህዝብ መሆናችንን የምናሳይበት ነው።
የኢድ እስከ ኢድ መርሃ ግብር ዲያስፖራው ስለ ሀገሩና ወገኑ በአንድነት ለመቆምና የተጠየቀውን ለማድረግ ዝግጁ መሆኑን የሚያሳይበት አጋጣሚ እንደሆነም አምባሳደሩ ገልጸዋል።
ይሄ ጥሪ አገራዊ ጥሪ ነው። ይሄ ጥሪ ህዝባዊ ጥሪ ነው። ይሄ ጥሪ ብዙ ጠቀሜታ ያለው ነው። በዚህ አጋጣሚ በሀገር ቤት ያሉ በጦርነቱ የተጎዱ ወገኖቻችንም ለመጎብኘት እንችላለን። የሚጠበቅንም ድጋፍ ለማድረግ የሞራል ግዴታችንን እንወጣለን። ወደ ሀገር ቤት በመሄዳችን ከወገኖቻችን ከዘመዶቻችንም ጋር እንቀላቀላለን፣ በደስታ እናሳልፋለን። ስለዚህ ይህንን ጥሪ ተቀብለን ወደ ሀገር ቤት እንድንሄድ ሁላችንም በኢትዮጵያ እንድንገናኝ እኔም ጥሪውን አስተጋባለሁ።
በተባበሩት አረብ ኤሚሬቶች የሚገኘው ዲያስፖራ እምነትን መሰረት ሳያደርግ ወደ ሀገሩ እንዲገባ እገዛ የሚያደርግና የሚያስተባብር ኮሚቴ መቋቋሙም ተጠቁሟል። ለዚህም የዱባይ ቆንስላ ጽሕፈት ቤትና አቡዳቢ የሚገኘው የኢፌዴሪ ኤምባሲ እገዛ እያደረገ ነው ተብሏል።
የሆሳና በዓል በተለያዩ መንፈሳዊ ስርዓቶች ተከብሯል። በታላቁ የረመዳን ጾም ወቅት ይቅርታ፣ የሆሳና በዓል ኢየሱስ ክርስቶስ ትህትናን ያሳየበት በመሆኑ እርስ በእርስ በመፈቃቀርና በመዋደድ ምሳሌውን ልንተረጉመው ይገባል ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ተናገሩ። በዓሉ በተለያዩ መንፈሳዊ ስርዓቶች ተከብሯል። ይድነቃችሁ ሰማ ተከታትሎታል። ሰለሞን ጸጋዬ ያቀርበዋል።
የሆሳዕና በዓል ኢየሱስ ክርስቶስ በአህያ ውርንጫ ላይ በመጓዝ የሰው ልጅ በሕይወት ዘመኑ ራሱን ዝቅ በማድረግ ለወገኑ ትሕትናና ታዛዥነትን ማሳየት እንዳለበት ያስተማረበት ምሳሌ ነው። እናም በዓሉ በየዓመቱ በተለያዩ መንፈሳዊ ስርዓቶች ይከበራል። የዘንድሮ በዓልም በየአብያተ ክርስቲያኑ በጸሎት፣ በመዝሙርና ተምሳሌቱን በሚገልጹ ስርዓቶች ተከብሯል። የበዓሉ ተሳታፊ ምዕመናን እንደገለጹት ሆሳዕና በዓል የእርስ በርስ መተዛዘንና መዋደድ የሚገለጽበት ነው። ይህንን በዕለት ተዕለት እንቅስቃሴያችንም ልንተገብረው ይገባል ብለዋል።
ሆሳና እንግዲህ አሁን ከእንስሳት ሁሉ የተጠላ የምንለውን እኛ አህያን ነው የመረጠው ታላቅነቱን፣ ምክንያቱም እሱ የሚመርጠውን ያነግሳል። ቃሉን ተቀብለን የእግዚአብሔርን ቃል የሚነግሩንን ታላላቆቹን አክብሩ ስላለን እሱን ነገር ተቀብለን ብንቀበል ለዜጎቹ መልካም ይሆናል፣ ለሀገራችን መልካም ይሆናል።
እንደ ኢየሱስ ክርስቶስ ፍቅር እርስ በርሳችን ልንፋቀር፣ እርስ በርሳችን ልንዋደድ ይገባል። ምክንያቱም እሱ ፍቅር ነውና ማለት ነው። ስለ ፍቅር ነው ኃያል ወልድን ከመንበሩ ሳበው እስከ ሞትም አደረሰው እና ፍቅር ለፍቅር የከፈለው ዋጋ ነው እና እርስ በርሳችን ብንዋደድ ለሀገራችንም ሰላም እንዲሆን መልካም ምኞቴ ነው።
ሆሳዕና በዓል የኢየሱስ ክርስቶስ ትሕትናን ያስተማረበት፣ በተናቀች በአህያ ውርንጭላ ሆኖ ወደ ከተማ የገባበት፣ ሕፃናት ያመሰገኑበት በዓል ስለሆነ በዋናነት ትሕትናና ፍቅርን የምንማርበት በዓል ይሆናል። እያንዳንዱ እንቅስቃሴዎቻችን ላይ ትሁት በመሆን፣ ዝቅ በማለት፣ በማክበር፣ በመከባበር፣ በመፈቃቀር ነገሮች ማሳለፍ፣ ችግሮቻችንን በመወያየት፣ በመቀራረብ፣ እንዲሁም ሌሎችን በማዳመጥ፣ በመከባበር እንዳለብን አስተማርችን።
ምዕመኑ የበዓሉን ምሳሌ በመተርጎም ለሀገር ዘላቂ ሰላምና ደህንነትን ለማረጋገጥ በሚደረገው ጥረት የድርሻውን እንዲወጣ የሃይማኖት አባቶች ጠይቀዋል።
ሀገራችን ላይ የተደቀነውን መከራና ችግር ሁሉ ማለፍ የሚቻለው በጋራ ሆነን ሁላችንም አብረን ስንጸልይ፣ አብረን ንስሐ ስንገባና በፍቅርና በሰላም ሆነን ሁላችንም አንድ ሆነን ይህንን የጾም የጸሎቱን ስርዓት እየተከታተል የሀገራችንን ነፃ እንዲያደርግልን፣ ሰላም እንዲሆን፣ ሕዝባችን በፍቅር በሰላም አንድ ሆኖ በመተባበርና በመረዳዳት እንዲያሳልፍ የግድ ሁላችንም አንድ ሆነን በዚህ በሰሙነ ሕማማት በጋራ አብረን ልናሳልፍ ያስፈልጋል ማለት ነው።
ለዓለም ሰላም በጸሎትና በምህላ እንዲሁም በሌሎች መንፈሳዊ ስነ ስርዓቶች ምዕመኑ ፈጣሪን የሚማጸንበት ቀናት መሆኑም ተጠቁሟል።
በዛሬው ዕለት በክርስትና እምነት ተከታዮች ዘንድ እየተከበረ ያለው የሆሳና በዓል ኢየሱስ ክርስቶስ ወደ ኢየሩሳሌም ሲገባ ለሕፃናትና አረጋውያን የቀረበለትን ምስጋና የሚዘክር በዓል ነው። በዓሉን አስመልክቶ በሲኤምሲ ደብረ ጽባ ቅዱስ ሚካኤል ቤተክርስቲያን የነበረውን አከባበር ሪፖርተራችን ተመስገን ሽፈራው አዘጋጅቶታል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ዘንድ የዛሬው ዕለት የአብይ ጾም የመጨረሻው እሁድ ነው። ይህ ዕለት የሆሳዕና በዓል የሚታሰብበትም ዕለት ነው። እኔ አሁን በምገኝበት በሲኤምሲ ደብረ ጽባህ ቅዱስ ሚካኤል ቤተክርስቲያንም ከሌሊት ጀምሮ በጸሎትና በምስጋና የሆሳዕና በዓል እየተከበረ ይገኛል። የቤተ ክርስቲያኒቱ መምህራን እንደሚገልጹት የሆሳዕና በዓል ኢየሱስ ክርስቶስ ወደ ኢየሩሳሌም ሲገባ አረጋውያንና ሕፃናት በጌታ ስም የሚመጣ የተባረከ ነው እያሉ ያመሰገኑበት ዕለት የሚታሰብበት ነው።
ጌታችን መድኃኒታችን በመዋዕለ ሥጋዌው በአህያ ውርንጭላ ላይ ሆኖ ትሕትናውን የገለጸበት፣ ወደ ቤተ መቅደስ ገብቶ ቤተ መቅደሱን መሸጫ መለወጫ መሸቀጫ አደረጋችሁት፣ የጸሎት ቤት ነው ብሎ ትምህርት የሰጠበትን መሰረት አድርጋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁንም በየዓመቱ ይህንን ሰፊ በዓል ታከብራለች።
አቤቱ አዳኝ መባል ላንተ ይገባሃል። እውነተኛው አዳኛችን ክርስቶስ አንተ ነህ፣ የባሕርይ አምላክ ነህ። ቡሩክ ዘይመጽእ በስመ እግዚአብሔር፣ ራሱ እግዚአብሔርነቱን ገልጦ የመጣ አምላክ የተመሰገነ የተባረከ ነው፣ የተመሰገነ ነው እያሉ ምስጋና ተገልጾላቸው ያመሰገኑበት ቀን ስለሆነ በዚህ ምክንያት ነው እንግዲህ ቤተክርስቲያን ላይ ምስጋና በዝቶ የምታዩት። ያንን ለመድገም ማለት ነው። እኛም የነዛ አካል ስለሆን ማለት ነው።
በዓሉ የዘንባባ ዝንጣፊን በመያዝ ለፈጣሪ የሚቀርብ መስዋዕት ወይም የምስጋና መስዋዕት የሚቀርብበት ዕለት እንደሆነም መምህራኖቹ ይናገራሉ።
የኢትዮጵያ ቤተክርስቲያንም ደግሞ ልዩ ጸሎት አድርሳ ሌሊቱን ቆማ ማህሌት ቆማ አድራ ቅዳሴ ቀድሳ አራቱን ወንጌሎች አንብባ ልዩ ልዩ ምስባኮችን ዘምራ ይህንን ዘንባባ ቅጠል ባርካ ለምእመናኑ ትሰጣለች።
መኳንንት ደጆችን ክፈቱ የሚል ነው ቋንቋው። ይህ መኳንንት ማለት ባለስልጣኖች ማለት ነው። ባለስልጣኖች ደጆችን ክፈቱ ማለት ልባችሁን ክፈቱና እንደ ሕፃናት መኑበት ማለት ነው። ቤተ መቅደሱን የእናንተ ቤተ መቅደስ የሆነ ልቡናችሁን ክፈቱና ክርስቶስን ተቀበሉት፣ አትዝጉበት። ወደ ቤተ መቅደስ ይግባ ማለት ወደ እናንተ ይግባ።
ከበዓለ ሆሳዕና ቀጥሎ በቤተ ክርስቲያኒቱ መጠሪያ የሚቀጥለው ሳምንት ሰሞነ ሕማማት ወይንም የሕማማት ሳምንት ተብሎ ይታሰባል። ይህም የትንሣኤው ብርሃን እስኪገለጥ ድረስ ቤተ ክርስቲያኒቱ ኢየሱስ ክርስቶስ ስለ ሰው ልጆች የከፈለውን ዋጋና ሕማም እያሰበች የምትቆይበት ሰሞን ነው።
ዜናዎቻችን አሁንም እንደቀጠሉ ናቸው። የሆሳና በዓል ስናከብር በመጪው የሕማማት ሳምንት ለሀገር ሰላምን፣ አንድነት መጸለይ ቅድሚያ የሚሰጠው ሃይማኖታዊ ተግባር መሆን እንዳለበት የካቶሊክ ቤተክርስቲያን ሊቀ ጳጳስ ብፁዕ ካርዲናል ብርሃነ ኢየሱስ አሳሰቡ። የሆሳና በዓል በልደታ ካቴድራል በታላቅ መንፈሳዊ ስነስርዓት ተከብሯል። ሰይፉ ገብረ ጻዲቅ ተጨማሪ አለው።
ሆሳዕና ኢየሱስ ክርስቶስ በአህያ ጀርባ ላይ ተቀምጦ ወደ ኢየሩሳሌም መግባቱ የሚታሰብበት ሃይማኖታዊ ክብረ በዓል ነው። ፋሲካ አንድ ሳምንት ቀደም ብሎ የሚከበረው ይህ በዓል በክርስትና እምነት ተከታዮች ዘንድ ትልቅ ቦታ የሚሰጠውና በየዓመቱም በጉጉት የሚጠበቅ ነው። በዓሉ በድምቀት ከተከበረባቸው ስፍራዎች አንዱ የቅድስት ልደታ ካቴድራል ካቶሊክ ቤተ ክርስቲያን ነው። በካቴድራሉ የተካሄደው የቅዳሴ ስነ ስርዓት በቤተ ክርስቲያኗ ሊቀ ጳጳስ ብፁዕ ካርዲናል ብርሃነ ኢየሱስ ተመርቷል። በዓሉን ስናከብር እንዲሁም በመጪው የሕማማት ሳምንትም ስለ ሀገር ሰላምና አንድነት ልንጸልይ ይገባል ብለዋል ካርዲናል ብርሃነ ኢየሱስ።
ለውድ ሀገራችን ለኢትዮጵያ በዛን በአርብ ስቅለት ዕለት በተለይ ጸሎት እናደርጋለንና በመላው ኢትዮጵያ እግዚአብሔር መስቀል ላይ የተሰቀለው ለእኛ ስለሆነ፣ ኃጢአትን ክፋትን ለማስወገድ ስለሆነ፣ ጥላቻን፣ ክፋትን፣ ጦርነትን አስወግዶ እሱ ብቻ ሊሰጠው የሚችለውን ሰላሙን ይስጠን። እንዲሁም ለዚህ ይህንን ሕማማት ሳምንት ባርኮ ለትንሣኤው ብርሃን በሰላም ያደርሰን።
ሆሳዕናና ሰሙነ ሕማማት የፍቅርና የትሕትና በዓል መሆኑንም ገልጸዋል። በዓሉን አስመልክቶም በአባ ገብረ መስቀል በካቴድራሉ ለተገኙት ምዕመናን ትምህርት ተሰጥቷል።
በዚህ ሰንበት በጌታችን በመድኃኒታችን በኢየሱስ ክርስቶስ አማካይነት ኢየሩሳሌም ከተማ የደመቀችበት፣ ኢየሩሳሌም ከተማ ከፍ ያለችበት፣ ከዚያም በኋላ ደግሞ በአዲስ ኪዳን ዘመን የምንኖር እኔና እናንተ ወደ ድህነታችን የተሸጋገርንበት ትልቅ በዓል ነው ሆሳዕና።
ዝማሬም በዘማሪያኑና በምዕመናኑ ቀርቧል።
ጠቅላይ ሚኒስትር አብይ አህመድ የኢቢሲ ኢትዮጵያ ንግድ ባንክ ሽልማት ስፖርት ሽልማት በምስራቅ አፍሪካ ደረጃ ሊያድግ ይገባል አሉ። አራተኛው የኢቢሲ ኢትዮጵያ ንግድ ባንክ የስፖርት ሽልማት ተካሂዷል። አቤል ሙሉጌታ።
በአራተኛው የኢቢሲ ኢትዮጵያ ንግድ ባንክ ስፖርት ሽልማት ላይ ጠቅላይ ሚኒስትር አብይ አህመድና ሌሎች በርካታ የስፖርት ቤተሰብ በተገኙበት ሽልማት መርሃ ግብሩ ተካሂዷል። በሰባት የስፖርት ዘርፍና በሁለት የህይወት ዘመን ሽልማት ለአራተኛ ጊዜ የተከናወነ የሽልማት መርሃ ግብሩ በቀጣይ ከኢትዮጵያም አልፎ በምስራቅ አፍሪካ ደረጃ ማደግ እንደሚችልም የሽልማት መርሃ ግብሩ የክብር እንግዳ የነበሩት ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
ኢትዮጵያ ቴሌቪዥን ከቅርብ ጊዜ ወዲህ በኢትዮጵያ ብቻ ሳይሆን በቀጠናው ተወዳዳሪ ለመሆን የሚያበቃውን ስራ ጀምሯል። እጅግ አመርቂ የሪፎርም ስራዎች እየሰሩ ይገኛሉ እና እነዚህ ሁለት አንጋፋ ተቋማትን ሳይዘነጉ የኢትዮጵያ አየር መንገድ ልክ እንደ አትሌቶቻችን የእኛን flag ተሸክሞ ዓለም ላይ የሚዞር ስለሆነ እሱን ጨምረው፣ የኢትዮጵያ ቴሌኮም እንደዚሁ አንጋፋ ተቋም ስለሆነ አራት ሆኖ ተደምረው የሚቀጥለው ሽልማት የምስራቅ አፍሪካ ቢሆን መልካም ይመስለኛል። ኢትዮጵያውያን ከእኔ ጉዳይ ወጥተን አካባቢያችንን መሸለም፣ መርዳት፣ ማገዝ የምንጀምርበትን ነገር ለመጀመር ማሰብ ስለሚያስፈልግ ሀሳቦች ሁሉ እኔ የሆኑ ነውና ከኔ ወጥተው ወደኛ እንዲሄዱ፣ አካባቢውን የያዙ እንዲሆኑ የኢትዮጵያ ብሮድካስቲንግ ኮርፖሬሽን እና የኢትዮጵያ ንግድ ባንክ በሀገር ውስጥ ያላቸውን አንጋፋነትና እመርታ ወደ ቀጠናው እንዲያሸጋግሩ በዚሁ አጋጣሚ አደራ እያልኩ፣ ከእናንተ ጎን ግን ኢትዮ ቴሌኮም እና የኢትዮጵያ አየር መንገድ ከሌሉ ግንጥል ጌጥ ስለምትሆኑ በጋራ እንድትቆሙ አደራ ማለት እፈልጋለሁ።
ጀግኖች በሚሰሩት ተጋድሎ የሀገር ኩራት ናቸው ያሉት ጠቅላይ ሚኒስትር አብይ አህመድ ሽልማቱ ለሌሎችም መነሳሳት የሚፈጥር እንደሆነም ገልጸዋል።
ጀግና ሁለት ጊዜ የሀገር ኩራት ምንጭ ይሆናል። አንድም ጀግንነቱን በተሰለፈበት አውድ በተጋድሎ በማሸነፍ ሲያረጋግጥ ነው። እንደኛ አትሌቶች በዓለም መድረክ ላይ ሮጠው የእኛን ባንዲራ ከፍ ብሎ እንዲውለበለብ ብቻ ሳይሆን ኢትዮጵያ የሚለው ስም ከእምባ ተቀላቅሎ በዓለም ሚዲያ እንዲታይ ሲያደርጉ ያ የጀግኖች የመጀመሪያው ተግባር ነው። ነገር ግን በስፖርት ብቻ ሳይሆን ሰዎች በ innovation፣ በመፍጠር፣ በሳይንስ እና ቴክኖሎጂ ሀገራቸውን ያኮራሉ። ሰዎች በጦርነት አውድ ሀገራቸው ስትደፈር ሕይወታቸውን ደማቸውን ገብረው ሀገራቸውን ያስከብራሉ። እነዚህ ሁሉ ጀግኖች በመጀመሪያ ያንን የጀግንነት ገድል ሲፈጽሙ በጀግንነት የሚወደስና የሚከበር ስራ ይሰራሉ። ሁለተኛው እንደ ዛሬ በታሪካቸው ሲዘከሩም መልሶ ለሀገር የኩራት ምንጭ ይሆናሉ። የእድሜ ልክ ተሸላሚ የሆኑት አባታችን ነገ ኦሎምፒክ ሮጠው ተጨማሪ ወርቅ እንዲያመጡ አይጠበቅም። ነገር ግን እሳቸውን ያዩ ወጣቶች አንድ ሳይሆን ሺህ ሆነው እንዲተኳቸው ይጠበቃል። ይህም ለሀገር የኩራት ምንጭ ሆኖ ዳግም ያገለገሉበት፣ የተወለዱበት፣ የተመሰገኑበት ቀን ስለሆነ እሳቸውንም እንኳን ደስ ያለዎት እላቸው እፈልጋለሁ።
የኢቢሲ ኢትዮጵያ ንግድ ባንክ ስፖርት ሽልማት ስፖርትን ለማሳደግ ሚናው ከፍተኛ እንደሆነ የተናገሩት የኢቢሲ ዋና ስራ አስፈጻሚ ፍስሐ ይታገሱ ኢቢሲ የስፖርት ጀግኖችን የዘመን ትዝታ የያዘ ነውም ብለዋል።
እንደነዚህ አይነት የሽልማት ስነ ስርዓቶች ስኬታማነትን እና ውጤታማነትን በማበረታታት ስፖርቱን ለማሳደግ ከፍተኛ አስተዋጽኦ ያበረክታል። ነገር ግን ሀገር የምትከበረው ጀግኖቿን በማክበር ውስጥ የዛሬ መርሃ ግብርም ተምሳሌትነቱ የስፖርት ጀግኖችን ማክበር እና በጥረት መንገድ ላይ ለሚተጉ የነገ ጀግኖች የብርሃን ምልክት ለመስጠት ነው። ኢቢሲ ጀግኖቻችን ሲያሸንፉ፣ ሲሸለሙ፣ ሲናገሩ የተከተበበት የታሪክ መዘክር ነው። ኢቢሲና ስፖርት ሳይነጣጠሉ በእያንዳንዳችን የትዝታ ማህደር ያሉ ናቸው። ስፖርት ከሚለው የስፖርት መግቢያ ዜማ አንስቶ ብሔራዊ ቡድናችን በድል ሲያስጨፍር፣ አትሌት ኃይሌና ከደራርቱ ጋር በልባችንና በስሜታችን አብረን ስንሮጥ ያየነው የኢትዮጵያ ቴሌቪዥንና የኢትዮጵያ ሬዲዮ አብሮን በነበረ ጊዜ ነው።
በዘንድሮም የአራተኛው የኢቢሲ ስፖርት ሽልማት በሴት እግር ኳስ አሰልጣኝ ዘርፍ ብርሃኑ ግዛው አሸናፊ ሆኗል። በሴቶች አትሌቲክስ ዘርፍ ደግሞ ጉዳፍ ጸጋይ አሸናፊ ስትሆን በሴት እግር ኳስ ከቀረቡት ሶስት እጩዎች ሎዛ አበራ አሸናፊ ሆናለች። በአትሌቲክስ አሰልጣኝ ደግሞ ተሾመ ከበደ አሸናፊ ሲሆን አትሌት ትዕግስት ገዛኸኝና ብስክሌተኛው ገረመው ደንቦባ የኢቢሲ የኢትዮጵያ ንግድ ባንክ የሕይወት ዘመን ተሸላሚ መሆናቸው በመድረኩ ተበስሯል። በወንዶች አትሌቲክስ እንዲሁም በወንዶች እግር ኳስና በወንዶች እግር ኳስ አሰልጣኝ ዘርፍ ደግሞ በቅደም ተከተል አትሌት ሰለሞን ባረጋ፣ አቡበከር ናስርና አሰልጣኝ ስዩም ከበደ አሸናፊ ሆኗል። አሸናፊዎችም ለዚህ ክብር በመብቃታቸው ለኢቢሲ ኢትዮጵያ ንግድ ባንክ ስፖርት ሽልማት ምስጋናቸውንም አቅርበዋል።
የምስራቅ አፍሪካ ሀገራት የደህንነት ስጋቶችን አስቀድሞ ለመከላከል የሚያግዝ የወታደራዊ መረጃ ፎረም ተመሰረተ። የምስራቅ አፍሪካ ቀጠና በርካታ የውስጥ ችግሮች የሚፈራረቁበት፣ ዜጎች በጦርነትና በደህንነት ስጋት ሳቢያ የሚፈናቀሉበት አካባቢ በመሆኑ የወታደራዊ መረጃ ፎረሙ መመስረት አስፈላጊ ስለመሆኑም ተገልጿል። መሐመድ አልቃድር ተጨማሪ አለው።
በርካታ የውስጥ ግጭቶች የሚፈራረቁበትና ዜጎች በጦርነትና በደህንነት ስጋት ሳቢያ የሚፈናቀሉበት የምስራቅ አፍሪካ ቀጠና ሀገራትን የደህንነት ስጋቶች የመከላከል ዓላማ ያደረገ የወታደራዊ መረጃ ፎረም ተመስርቷል። ፎረሙ ሰባት ሀገራትን የሚያሳትፍ ሲሆን የምስራቅ አፍሪካ የደህንነት ሁኔታ ድንበር ተሻጋሪ ወንጀሎች የሚበረክቱበት በመሆኑና የሀገራቱ የጋራ ስጋቶችን ለማስወገድ የሚያስችል ፎረም እንደሆነም የኢፌዴሪ የመከላከያ ሰራዊት ወታደራዊ መረጃ ዋና መምሪያ ኃላፊ ሌተናል ጀነራል ብርሃኑ በቀለ ገልጸዋል።
ፎረሙ ትብብር የምንፈጥርበት፣ ልምድ የምንካፈልበት፣ የምንለዋወጥበት፣ ከዚህ ተነስተን ደግሞ በቀጣይነት እንዴት አድርገን ተሳስረን ለሀገሮቻችንና ለአካባቢያችን የደህንነት ስጋት፣ የጸጥታ ስጋት የሚሆኑ ሁኔታዎችን መከላከል ቀድመን አውቀን ቀድመን መከላከል የምንችልበትን ምቹ ሁኔታ ለመፍጠር ነው ይሄ ፎረም የተዘጋጀው። Informed የሆነ መረጃ ለውሳኔ ምቹ የሆነ ሁኔታ ለመፍጠር ነው። መረጃ ኃይሉ ይሄ ነው። መረጃ ነው የሚያቀብል። መረጃው ግን መረጃ ተአማኒ የሆነ ኦፕሬሽኖችን ለማካሄድ፣ ኃይል ለመገንባት፣ ለፖሊሲ አቅጣጫ ለመስጠት፣ በተለይ በ defense ደረጃ ለመስራት የሚያስችል ምቹ ሁኔታ ለመፍጠር ነው። ስለዚህ ትብብራችን በቀጣይነት የተሻለ ነገር ለመስራት ይሄ ፎረም ከጨረስን በኋላና በቀጣይነት አብረን ስንሰራ የተሻለ ሁኔታ ለመፍጠር ያስችለናል ብለን ነው የምናምነው።
የምስራቅ አፍሪካ ሀገራት የወታደራዊ መረጃ ፎረም መመስረቱ በርካታ የጋራ እሴቶች ላሏቸው ሀገራት አስፈላጊ መሆኑን ያነሱት የሶማሊያ ወታደራዊ መረጃ ዋና ዳይሬክተር ሜጀር ጀነራል ሰዓድ መሐሙድ ሰዓድ ፎረሙ የሀገራቱን የደህንነት ስጋቶች መከላከል የሚያስችል ሊሆን እንደሚችል ያላቸውን እምነት ገልጸዋል።
We have common enemy
የአካባቢው ሀገራት የጋራ እሴትና ባህል እንዳላቸው ሁሉ የጋራ ጠላትም አላቸው። እርሱም ሽብርተኝነት ነው። ወታደራዊ መረጃ አስፈላጊ ነው። የዚህ ፎረም መመስረትም ፍሬያማ ይሆናል።
የፎረሙ መመስረት የሀገራቱን ደህንነት ለማረጋገጥ ከማገዝም በላይ ወዳጅነትን የሚያጠናክር መሆኑን የተናገሩት የጅቡቲ ወታደራዊ መረጃ ኃላፊ ሜጀር ጀኔራል አደን ዱዋሌ መረጃ የደህንነት ስራ የጀርባ አጥንት ስለመሆኑ ይናገራሉ።
መረጃ የደህንነት ስራ የጀርባ አጥንት ነው። ወታደራዊ መረጃ ደግሞ የሀገራቱን ስጋቶች ለመከላከል ይረዳል።
የምስራቅ አፍሪካ ሀገራት የወታደራዊ መረጃ ፎረም በሰባት ሀገራት ማለትም በኢትዮጵያ፣ ጅቡቲ፣ ሱዳን፣ ደቡብ ሱዳን፣ ሶማሊያ፣ ኡጋንዳና ታንዛኒያ የተመሰረተ ነው።
ሀገራዊ ምክክሩ አሁን ላይ መካሄዱ ስጋቶችም ሆነ መልካም አጋጣሚዎች ያሉት በመሆኑ መልካም አጋጣሚዎችን በመለየት መስራት እንደሚገባ ረዳት ፕሮፌሰር አበባው አያሌው ገለጹ። የሰላም ሚኒስቴር ከደብረ ብርሃን ዩኒቨርሲቲ ጋር በመተባበር ከብሔራዊ ምክክሩ ላይ የምሁራን ሚና በሚል ውይይት አካሂዷል። ጌቱ ላቀው።
በደብረ ብርሃን ዩኒቨርሲቲ በተካሄደው የምሁራን ውይይት ላይ መነሻ ጽሑፍ ያቀረቡት አበባው አያሌው ሀገራዊ ምክክሩ ውጤታማ እንዲሆን አካታችነትን ማዕከል ማድረግ እንደሚገባው ጠቁመዋል። ሀገርን አፍርሶ የመገንባት ባህልን ለማስቀረት ሀገራዊ ምክክሩ እንደሚጠቅም ያነሱት አበባው አያሌው ስርዓት ለመገንባት፣ ባህላዊና ማህበራዊ እሴቶችን ለማጎልበት፣ ተቃርኖን ለማስቀረትና የተሻለች ሀገር ለትውልድ ለማስተላለፍ እንደሚጠቅምም ጠቁመዋል። በዚህ ሀገራዊ ምክክር ላይ ግን እንቅፋት ሊሆኑ የሚችሉ ስጋቶቻቸውን አንስተዋል።
አንደኛ የፖለቲካ ባህላችን ራሱ ፈተና ነው የሚሆነው። Dialogue ማድረግ መመካከር ስርዓትን ይጠይቃል። እኩል የራስን እያራመዱ የሌላን አለመንካትን፣ ራስን እንዲከበሩ እየተፈለገ የሌላንም ማክበር። ይሄ ደግሞ በፖለቲካ ባህላችን የለም። ፖለቲካ ባህላችን ተቃርኖ ነው ሁል ጊዜ ሲያስተምረን የነበረ፣ labeling ነው የሚያስተምረን። የኢትዮጵያ ፖለቲካ፣ ዘመናዊ ፖለቲካ በምን ይገለጻል ብትሉ ጸረ ጸረ እንትን፣ ጸረ ምናምን፣ ጸረ ጸረ ከዛ ይመጣል መከፋፈል። ሁለተኛው ተግዳሮት የሚሆነው ያው የራስን የፖለቲካ አስተሳሰብ ማራመድ ችክ ማለት፣ የሌላውን consider ማድረግ፣ የሌላውን ግምት ውስጥ ማስገባት ይጠይቃል። Dialogue
ሊያጋጥሙ የሚችሉ ችግሮች ላይ መፍትሄ በማስቀመጥ እና ምክክሩ ውጤታማ እንዲሆን ምሁራን የራሳቸው ሚና አላቸው። ምሁራን ሀገራዊ ምክክሩን የሚረዱበት መንገድና ምሳሌ የሚሆን ስራ መስራት እንደሚገባም አንስተዋል።
በ reason የመምራት dialogue ን እዛ ላይ based የሆነ፣ ምክንያቱም መግባባትም በኋላ accept የሚያደርገውም እኮ ይሄ contradictory ሀሳብ ይዞ reason ሲኖር ነው። Dialogue context ሊኖረው ይገባል። ሀገራዊ context ኡን፣ ፖለቲካዊ context ኡን፣ social context ኡን አመላክቶ frame ሊያደርግ የሚችለው ይሄ ነው። ካለፈ እንማርበታለን፣ ካለው እንነሳበታለን፣ የወደፊቱን ምቹ እናደርጋለን ነው። Intellectual የሆነ ፖለቲከኛ ይሄን ነው የሚያስበው።
የውይይቱ ተሳታፊዎች አሁን በሀገሪቱ ሊካሄድ የታሰበው ሀገራዊ ምክክርን አደጋ ላይ ሊጥሉ የሚችሉ ስጋቶች ያሏቸውን ሀሳቦች አንስተዋል።
ማህበረሰቡ እንደውም የችግሩ ገፈት ቀማሽ ነው ብዬ ነው የማስበው። ስለዚህ ምናልባት አሁን የምናውቃቸው መድረኮቻችን እንኳን የምሁራን መድረኮች የሚባሉት የአማራ መማክርት፣ የኦሮሚያ መማክርት፣ የምሁራን መማክርት እየተባሉ እነሱ ራሱ ጽንፍ ይዘው የተደራጁ ናቸውና ምናልባት ይሄን ለማሰባሰብ ሌላ የስበት ማዕከል የሚያስፈልገን ስለሚመስለኝ እዚህ ላይ በአግባቡ መሰራት አለበት ብዬ አስባለሁኝ።
መግባባትም አጀንዳዎች ያስፈልጋሉ። አጀንዳዎቹንም በሚገባ እሱ ካሰበው ሙያዊ አንጻር አስቀምጦታል። እነዚህ አጀንዳዎች ደግሞ ለማስተግበር የራሳቸው የሆነ ስርዓት ያስፈልጋቸዋል።
ስርዓትን ስንኮርጅ ወይም ደግሞ ስርዓትን ስናመጣ በምን ያክል መልኩ ነው የሚሆነው ነገር ላይ ብንጠነቀቅ። ከዚህ በፊት በነበሩት ስርዓቶች ለምሳሌ ደርግ ሶሻሊስትን ወደ ሀገራችን ሲያመጣ ከኛ ሀገር ባህል፣ ከኛ ሀገር ሃይማኖት፣ ከኛ ሀገር የተለመደ ልማድ ጋር አይሄድም ስለነበረ ችግሮቹ ብሰዋል። ስለዚህ ይህንን ነገር በምን መልኩ ነው የምናደርገው የሚለው ሊታሰብበት ይገባል።
በውይይቱ ላይ የተነሱ ሀሳቦችና ጥያቄዎች ከመድረኩ ምላሽና ማብራሪያ የተሰጠ ሲሆን በቀጣይም እንዲህ አይነት መድረኮች እንደሚቀጥሉ ተነግሯል።
በደብረ ብርሃን ዩኒቨርሲቲ በተካሄደው ውይይት ላይ ላለንበት ችግር የዳረገን የታሪክ አረዳዳችንና ሀሰተኛ ትርክት ነው ያሉት የደብረ ብርሃን ዩኒቨርሲቲ የአካዳሚክ ጉዳዮች ምክትል ፕሬዚዳንት ዶክተር ደረጃ አንዳርጌ ምሁራን ይህን ለማስተካከል ሚናቸው የጎላ ነው ብለዋል።
ትብብር መንፈስ በሚያግባቡን ላይ ተግባብተን በልዩነታችን ላይ ደግሞ ተከባብረንና ተቻችለን ለመኖር የሚያስችለንን ምቹ መደላድል መፍጠር ይጠበቅብናል። ልጆቻችን ከኛ የተሻለችና ሰላማዊ የለማችና ያለ ስጋት የሚኖርባት ሀገር እንዲረከቡ ለማድረግ እድሉ በእጃችን ነው። ሰላምን ለማስፈን የሚጠይቀውን ዋጋ፣ መንገዱ የሚኖረውን ሕመም ታመን ችለንና ታግሰን በይቅርታ በምህረትና በምክክር ችግሮቻችንን እየፈታን ካላስረከብናቸው መጪው ጊዜ አደጋው የከፋ ነው። እናም መደማመጥ፣ ችግሮችን በጋራ መፍታት የሁላችንም ድርሻ ሊሆን ይገባል።
እንደ ሪፖርተራችን ጌቱ ላቀው ዘገባ ሀገራዊ ምክክሩን ውጤታማ እንዲሆን መስራት እንደሚገባ በሰላም ሚኒስቴር በሚኒስትር ዴኤታ ማዕረግ የሚኒስትሩ አማካሪ አቶ ካይዳኪ ገዛኸኝ ገልጸዋል።
ከህብረተሰባችን የምንጠብቀው በዋናነት መደማመጥ ነው። አሁን የሀገር ችግር ያለበት መደማመጥ ላይ ነው። ከመናገር አስቀድሞ በደንብ ማዳመጥ፣ በስሜታዊነት ሳይሆን በሰከነ መንገድ መነጋገር ይጠይቃል፣ መወያየት ይጠይቃል። በሁለት ጽንፍ መሄድ ሳያስፈልግ የአንዱ ጫማ ውስጥ ሆነን ችግሩን ማየት፣ የሌላውንም ችግር ማየት፣ የራሳችንም ችግር ከዛ ከራሳችን ህብረተሰብና ከራሳችን ተጠቃሚነት አኳያ ተደራድሮ ወደ ጋራ መስማማት በሰጥቶ መቀበል መርህ መስማማት የሚጠይቅ ነውና ከዚህ አኳያ win win solution እንዲኖር አድርጎ ለመሄድ የሚያስችል ዝግጅት ማድረግ ይጠይቃል።
ዋና ዋና ዜናዎችን ላስታውሳቸው። የሆሳና በዓል በተለያዩ መንፈሳዊ ስነ ስርዓቶች ተከብሯል። በታላቁ የረመዳን የጾም ወቅት በጦርነትና በተፈጥሮ አደጋዎች ምክንያት ለችግር የተዳረጉ ዜጎችን የመደገፍ ተግባር ተጠናክሮ እንዲቀጥል የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ጥሪ አቀረቡ።
ጠቅላይ ሚኒስትር አብይ አህመድ የኢቢሲ ኢትዮጵያ ንግድ ባንክ ስፖርት ሽልማት በምስራቅ አፍሪካ ደረጃ ሊያድግ ይገባል አሉ። የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ የጸጥታ የፓትሮል ቅኝትን በማጠናከር ወንጀልን በጋራ ለመከላከል እየሰራ እንደሚገኝ አስታወቀ። የከተማዋ ሰላምና ጸጥታ አስተዳደር የሰላም እሴት ዘርፍ ምክትል ቢሮ ኃላፊ ወይዘሮ ሊዲያ ግርማ እንዳሉት ማህበረሰብን ባሳተፈ መልኩ በከተማዋ የሚስተዋለውን ህገወጥ እንቅስቃሴ ለመከላከልና ለመቆጣጠር እየተሰራ ነው። ከህልውና ዘመቻው ጀምሮ በህገወጥ ንግድን እና ወንጀልን በመከላከል ረገድ የማህበረሰቡ ድርሻ ከፍተኛ እንደነበር የገለጹት ምክትል ኃላፊዋ ህዝቡ የሰላሙ ባለቤትና አጋዥ እንዲሆን የማህበረሰብ የጸጥታ የፓትሮል ቅኝት ተግባራትን የማጠናከር ስራ እየተሰራ መሆኑን ተናግረዋል። ከዚህ ቀደም የነበረውን ህዝባዊ ሰራዊት ከማዕከል እስከ ወረዳ በብሎክ እንደገና በማደራጀት ህዝባዊ መሰረት እንዲኖረው በማድረግ ወደ ስራ ለማስገባት እየተሰራ ይገኛልም ነው ያሉት። የከተማዋ ነዋሪም ከጸጥታ አካሉና ከሰላም ህዝባዊ ሰራዊት ጎን በመሰለፍ የህገወጥ እንቅስቃሴዎችን መረጃ በመጠቆም የድርሻቸውን እንዲወጡም ጠይቀዋል። የማህበረሰቡን የጸጥታ የፓትሮል ቅኝት ተግባራቱን በማጠናከር ወንጀልን በጋራ ለመከላከል ከፊታችን ሰኞ ጀምሮ ከ30 ሺህ በላይ ለሚሆኑ ሲቪል የማህበረሰብ የጸጥታ አካላት በወንጀል መከላከልና በመልካም ስነ ምግባር ዙሪያ በሁሉም ክፍለ ከተሞች የአቅም ግንባታ ስልጠና እንደሚሰጥ ተገልጿል። ዘገባው የአዲስ አበባ ከተማ ኮሚኒኬሽን ቢሮ ነው።